ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ይህ የምን ሐዘን የተሰኘው እስላማዊ ሳይኮሎጂ የትምህርት ፕሮግራሞች ነው። ክፍል 18፣ ቆም ብለሽ አስተንትኝ። አላህን መውደድ፣ እሱን ማወቅ፣ እሱን ማስታወስ፣ ከእሱ ሰላም መፈለግ፣ እሱን አንድ አድርጎ በሙሉ ልብ ማፍቀር፣ መፍራት፣ ተስፋ ማድረግ፣ መጠለል። እነዚህ ባህሪያት በአንድ ሰው ላይ ተሰባስበው ሲገኙ በዱንያ ላይ ጀነትን ይፈጥራሉ። እነዚህን አላህን ለሚያፈቅሩ ሰዎች ሰላም የሚያመጡ ባህሪያት ናቸው። በዚህ ምድር ላይ ተወዳዳሪ የሌለው ሰላም። ልብ የተረጋጋና ከአላህ ዘንድ የጠነከረ ግንኙነት ያለው ከሆነ መረበሽና ሐዘን ይነሳለታል። ልቡ ከአላህ ጋር ያልተቆራኘ ሰው፣ አላህን ማስታወስ የረሳ ሰው፣ አላህ በሰጠው ነገር ያልተብቃቃ ሰው እንደሱ በመከራ የሚቆራመድ የለም። ከእኛ በፊት የነበሩ ሰዎችን ሁኔታ በማጥናት ይህን እውነታ ማረጋገጥ እንችላለን። የመደበቅ ጸጋ። በዙሪያቸው የነበሩ ከተሞችንም አጠፋን። ቁርአን ምዕራፍ 46 አንቀጽ 27። የበርመክን ቤተሰብ አሳዛኝ ታሪክ እንመልከት። የቅንጦት፣ የምቾትና የድሎት ሕይወት ይመራ የነበረ ቤተሰብ ነው። መጨረሻቸው ግን ከእነሱ በኋላ ለመጡ አረቦች ሁሉ ትምህርትና ምሳሌ ሆኖ ያገለግላል። በወቅቱ የነበረው መሪ ሃሩን ረሺድ በበርመክ ቤተሰብ ላይ ድንገተኛ ጥቃት እንዲደረግ አዘዘ። ገና በማለዳው ለእነሱ ቅርብ በሆኑ ሰዎች አማካኝነት የአላህ ውሳኔ ተፈጸመ። ደማቸው ፈሰሰ፣ ቤታቸው ወደመ፣ ንብረታቸው ተወሰደ። ሚስቶቻቸውና ልጆቻቸው በውርደት አለቀሱም። ከአላህ በቀር የሚገዙት ጌታ የለም። ይህን ታሪክ የሰማ ሁሉ በዚህ ዓለም ሥልጣንና ሀብት ቅጽበታዊነት ይደነቃል። የአስተዋይ አእምሮ ባለቤቶች ሆይ አስተውሉ። ቁርአን ምዕራፍ 59 አንቀጽ 2። ከውድቀታቸው ከአንድ ሰዓት በፊት በሐር ልብስ አጊጠው የተዋቡ፣ በሙሉ ደስታና ፍስሐ የተዋጡ፣ ጥበቃና ደህንነት የሚሰማቸውና የሕይወትን ውጣ ውረድ የማያውቁ ሰዎች ነበሩ። ከዚያም ራሳቸውን ከበደሉት ሰዎች መኖሪያዎች ውስጥም ተቀመጣችሁ። በእነርሱ ላይ ምን እንደፈጸምን ግልጽ ሆነላችሁ። በርካታ ምሳሌዎችንም ገለጽንላችሁ። ቁርአን ምዕራፍ 14 አንቀጽ 45። የጨዋታ ሕይወት ውስጥ ገብተው ሲቀናጡ ምስኪኖቹ ይህን ሕይወት በዘላለማዊ ሕይወት ለወጡ። ለተበዳዮች እገዛ እንደማይመጣና ፍትሕ እንደማያገኛቸው አሰቡ። ወደ እኛ እንደማይመለሱም አሰቡ። ቁርአን ምዕራፍ 28 አንቀጽ 39። ጠዋት በሰላም ነበር ከእንቅልፋቸው የተነሱት፣ ሲመሽ ግን መቃብር ውስጥ ናቸው። ቁጣ የገነፈለበት ሃሩን ረሺድ በቅጽበት አደገኛ ሰይፉን መዘዘባቸው። ጀዕፈር ኢብኑ የሕያ አልበርመኪን ገድሎ መስቀል ላይ ከሰቀለው በኋላ በሳት አቃጠለው። አባቱን የሕያንና ወንድሙን አልፈድልን አሰረ፣ ሀብታቸውን ወረሰ። የደረሰባቸው መከራ በበርካታ አረብ ገጣሚዎች ተዘከረ። አንዱ የሚከተለውን ብሏል። ተሰክቶ ሳየው ጦሩ ጀዕፈር ላይ ለፋፊው ሲናገር የየሕያን ጉዳይ፣ አዘንኩባት በጣም ይቻለም አታላይ ከምናያት አድማስ ከዚች ከቅርቢቱ ልጁ ከዚህ ዓለም የሚለይበቱም ቀን እንደሚመጣም አመኩኝ በእውነቱ። ሌላ እኮ አይደለም የተጎዳዳው አንድን አገርና አንድ መሪ ነው። የጸጋ ቀጠሮን ተከትሎ ደስታን ይመጣል መጥፎ ዕድል መከራ ሰቀቀን። ይሄኛው ቪላው ውስጥ እየተቃበጠ ያኛው የመከራ ጉድጓድ ውስጥ ዘቀጠ ብሎ ተቀኝቷል። ዛሬ ግን ዛሬ ላይ ሆነን ስናየው ሀሩን ረሺድ የት ነው ያለው? የበርመክ ቤተሰብስ የት ነው ያለው? ጉዳዩ የት ነው? ሟቹ የት ነው? ቤተ መንግሥቱ ውስጥ አልጋው ላይ ተጋድሞ ግድያውን ያዘዘው የት ነው? የተሰቀለው የት ነው ያለው? ትናንትና የትናንት ተዋንያዎች ሁሉም ሄደዋል። ነገር ግን መምጣቱ ጥርጥር በሌለበትና ስህተትና የፍትህ መጓደል በሌለበት ቀን ፍትሐዊው ዳኛ አላህ ሱብሓነሁ ወተዓላ በመካከላቸው ፍትሐዊ ፍርድ ይሰጣል። የዚህ እውቀቱ ያለው ከጌታዬ ዘንድ በመዝገብ ውስጥ ነው። ጌታ አይሳሳትም አይረሳምም። ቁርአን ምዕራፍ 20 አንቀጽ 52። ያህያ ኢብን ኻሊድ አልበርመኪም ችግሩ የደረሰባችሁ በምን ምክንያት እንደሆነ ታውቃለህ ተብሎ ሲጠየቅ ምናልባት የበደልነው ሰው ዱዓ እኛ ሳናውቅ ሌሊቱን በፍጥነት ደርሶ ይሆናል ጉድ ያደረገን የሚል ምላሽ ሰጥቷል። አብደላህ ኢብን ሙአዊያ ኢብን አብደላህ ኢብን ጃዕፈር እስር ቤት ውስጥ ሲናገር እኛ ከዚህ ዓለም ተለይተናል፣ ነገር ግን ነዋሪዎች ነን፣ ከሞቱት አይደለንም፣ በሕይወት ካሉትም አይደለንም። የእስር ቤቱ ጠባቂ ለአንድ ጉዳይ ወደ እኛ ሲመጣ በጣም ተገርመን ይህ ከዓለም መጣ እንላለን። ሕልም ስናይ በጣም እንደሰታለን። ምክንያቱም ስንነቃ አብዛኛው ወሬያችን ስላየነው ህልም ነው። ህልሙ ጥሩ ከሆነ ቀስ ብሎ ይመጣና ያልፋል። መጥፎ ሲሆን ግን በፍጥነት ይደርሳል ብሏል። በመጨረሻዎቹ ሁለት መስመር ንግግሮች ላይ ጨለምተኛነት ይስተዋላል። እነሱን ከሰማን በኋላ የአልጃሂዝን ቃላት አስታወስኩኝ። አልጃሂዝ እንዲህ ብሎ ነበር። ፖስተኛው ዜና ወደኛ ይዞ ሲመጣ ስለ መጥፎ ነገር ሲሆን ጊዜ አይፈጅም፣ ይፈጥናል። እናማ መጥፎው ነገር ከአንድ ቀንና ከአንድ ሌሊት በኋላ ይደርሳል። ጥሩ ሲሆን ጊዜ ይወስድበትና ከሳምንት በኋላ ይመጣል ብሏል። አንድ ፋርሳዊ ንጉሥ አንድን ብልህ ሰው አሰረም። ሰውየውም ለንጉሡ እንዲህ ሲል ጽፎ ላከለት። እዚህ ሆኜ በማሳልፈው በእያንዳንዱ ሰዓት እኔ ወደ ምቾት ስጠጋ አንተ ወደ ቁጣ ትጠጋለህ። እኔ የተሻሉ ጊዜያትን እጠብቃለሁ፣ አንተ የከፋ ውርደት ይጠብቅሃል። ከቅንጦትና ከብክነት ሕይወት ጫፍ ከደረሰ በኋላ የእንደሉሱ ሱልጣን ኢብኑ አባድ ችግር ገጠመው። ኢብኑ አባድ ቤተ መንግሥቱ በብዙ የሙዚቃ መሳሪያዎችና ደናሾች ተሞልቶ ሳለ ሮማኖች አጠቁት። እናም ከሞሮኮው ሱልጣን ኢብን ታሽፊን እርዳታ ጠየቀም። ኢብን ታሽፊን ከወታደሮቹ ጋር ውቅያኖስ አቋርጦ በመምጣት ድልን አጎናጸፈው። ኢብን አባድ እንደ ክቡር እንግዳ ቆጠረው። ቤተ መንግሥቱንና የአትክልት ቦታውን እንዲቆጣጠር ፈቀደለት የራሱ እስኪመስል ድረስ። ነገር ግን ኢብን ታሽፊን ሁኔታውን ይከታተል የነበረው እንደ አንበሳ ሆኖ ነበር። ሌላ ዕቅድ አወጣ። ከ3 ቀን በኋላ ኢብን ታሽፊንና ወታደሮቹ የተዳከመውን የእንዳሉስ ግዛት አጠቁም። ኢብን አባድ ተማረከም፣ ንብረቱ ተወረሰም፣ ቤተ መንግሥቱና የአትክልት ቦታ ወደመ። እስረኛ ሆኖም ወደ ትውልድ ቦታው አጅማት ተወሰደ። ቁርአን እንዲህ አይነት ቀናትን በሰዎች ላይ እናፈራርቃለን ይላል። ምዕራፍ 3 አንቀጽ 140። አንዳሉስ በኢብን ታሽፊን ቁጥጥር ስር ወደቀች። አንዳሉስ የአሁኗ ስፔን ማለት ነው። የመሪነት መብቱ የራሱ እንደሆነ አወጀ። መጀመሪያውኑ የአንዳሉስ ሕዝብ ነው ከሞሮኮ የጠራው። ከረጅም ጊዜ በኋላ የኢብን አባድ ሴት ልጆች አባታቸውን ሊጠይቁ ወደ እስር ቤት መጡ። ልጆቹ ባዶ እግራቸውን ተርበው ገርጥተውና በእንባ እየታጠቡ ነበር። ያሉበትን አሰቃቂ ሁኔታ አባት ሲመለከት እንዲህ በማለት ጮኸም። ድሮ በተለያዩ ጊዜያት እደሰት ነበር። በአጅማት እስረኛ መሆን ግን ምን ያክል አስጠሊ ነገር ነው። ልጆችህ መንምነውና ተርበው ታያለም። ሰዎች ይስቃሉ፣ ምንም ነገር የላቸውም። ፈሪና ደካማ ሆነው ሊጠይቁ ይመጣሉ። ባዘኑ ዓይኖችና በተሰበረ ልብ በጭቃ በባዶ እግራቸው የተራመዱ እነዚያ እግሮች በውዱ ሽቶዎችና ጽጌረዳዎች ላይ እንዳልተንፈላሰሱም ይቀጥላል።